ከዶናልድ ትራምፕ ጋር በተያያዘ የ deportation ጉዳይ በእጅጉ እየተዘገበ ነው። በየፊናው የተለያዩ አስተያየቶችም እየተደመጡ ነው። በእርግጥ ትራምፕ deport አደርጋቸዋለሁ ያሉት የትኞቹን የህብረተሰብ ክፍሎች ነው? ያለ ወትሮ በዚህ ልክ የአገሪቷ የ corporate ሚዲያዎችስ ጉዳዩን ለምን አጮሁት? እውን ትራምፕ ይህን አቋማቸውን ቀይረው ይሆን ወይስ DV የሚባለው ነገርም ከዚህ በኋላ ይቀራል?
You have to have, you have rules, regulations, laws. They came in illegally. The people that have been treated very unfairly are the people that have been online for 10 years to come into the country.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን deportation ን ጨምሮ ትራምፕ ላይ ዘመቻ ስላስከፈቱባቸው ፖሊሲዎቻቸውና ከጀርባ ስላለው እውነታ እናወጋችኋለን። በቅርቡ በአሜሪካ በተከናወነው ምርጫ ትራምፕ ወደ ስልጣን የመጡት አሳማኝ በሆነ መልኩ አሸንፈው ነው። በሀገሪቷ የ20 ዓመት ታሪክም ሁሉንም የመሃል ግዛቶች የህዝብ ምርጫም ሆነ Electoral College የሚባለውን ድምፅ በከፍተኛ ብልጫ በማሸነፍ ነው የህዝብ ተወካዮችንም ሆነ የሴኔቱን አብላጫ ወንበር በመቆጣጠር ወደ ዋይት ሀውስ መምጣት የቻሉት። ምንም እንኳን አሜሪካ ከሚመረጡ ፕሬዝዳንቶች በላይ በኮርፖሬቶች የምትዘወር ቢሆንም፣ በተለይ ትራምፕ ጥብቅ ሃይማኖተኛ መሆናቸውና የተመሳሳይ ጾታ ጋብቻን በእጅጉ መቃወማቸው በከፍተኛ ሁኔታ እንዲከበሩና ከፍተኛውን ድምፅ እንዲያገኙ ረድቷቸዋል። በተቃራኒው ዲሞክራቶች በይፋ ጸረ ሃይማኖተኛ መሆናቸውንና የተመሳሳይ ጾታ ግንኙነት አቀንቃኝ መሆናቸው በእጅጉ አስወርፏቸዋል። የሚገርመው እዛ የሚኖሩ የእኛ አገር ዜጎችን ጨምሮ በርካታ ጥቁር አሜሪካውያን ሃይማኖተኛና በወግና በባህል ልጆቻቸውን የሚያሳድጉ ሆነው ሳለ ዲሞክራቶችን መደገፋቸው ግን ምን ያህል በነ ሲቢኤስ እና በነ ሲኤንኤን ፕሮፓጋንዳ እንደተሸወዱ የሚያሳይ ነው። ለምሳሌ የባለፈው ምርጫ ከመከናወኑ በፊት በነበረው የምረጡኝ ቅስቀሳ ላይ የካሚላ ሃሪሰን ቅስቀሳ ላይ ተገኝተው የነበሩ የዩኒቨርሲቲ ተማሪዎች በጣልቃ "እግዚአብሔር ታላቅ ነው፣ እግዚአብሔር ኃያል ነው" የሚል ንግግርን ሲያሰሙ ካሚላ ወዲያውኑ ቀበል አድርጋ "No, no፣ እናንተ የተሳሳተ ቅስቀሳ ላይ ነው ያላችሁት፣ እኛ ጋር እንደዚ አይነት ነገር አናቅም" በማለት ነበር ቃል በቃል የተናገረችው።
Oh, you guys are at the wrong rally.
ይህ የትራምፕ በእግዚአብሔር አማኝነት ከፈጣሪ የራቁትንና በእኩይ ማኅበራዊ እሳቤዎች ትውልድን ማብከንና መመረዝ ላይ የተጠመዱትን ዲሞክራቶችን በእጅጉ አላስደሰተም። ከነሱ በላይ ደግሞ ከላይ ቁጭ ብለው ሀገሪቷን እንዳሻቸው የሚዘውሩት ኮርፖሬቶች እግዚአብሔር የሚለውንና የትኛውንም አይነት የሃይማኖት ቃል መስማት አይፈልጉም። የክርስትናም ሆነ የእስልምና አሊያም የቡዲዝምና የሽንቶይዝም ብቻ የትኛውም አይነት ሃይማኖት በሀገሪቷ በይፋ እንዲሰበክና ሰው ወደ ፈጣሪው፣ ወደ ሃይማኖቱ፣ ወደ ወጉና ወደ ባህሉ እንዲመጣ በጭራሽ አይፈልጉም። የእነሱ ዋና ዕቅድ ሰዎችን በተለይ ደግሞ ቀጣዩን ትውልድ ከፈጣሪውና ከእምነቱ አርቆ የባህል፣ የወግ፣ የሥነ ምግባርና የቤተሰብ እሴትን በመናድ በማናለብኝነት የተሳሳተ መንገድ ውስጥ እንዲገቡና የሚያገናዝብ ጠያቂ ትውልድ እንዳይፈጠር ነው። ከዛም ባለፈ ሰውን ከተፈጥሮ በማራቅ በተመሳሳይ ጾታ ጋብቻ ትውልድን ከመመረዝ ባለፈ በተለያዩ አጋጣሚዎች፣ በመድረኮች፣ በፊልሞች፣ በስፖርት መክፈቻ ሥነ ሥርዓቶችና በተለያዩ ዝግጅቶች ላይ ኢየሱስ ክርስቶስን mock ማድረግና መንቀፍ እንዲሁም እግዚአብሔር ላይ ማንጓጠጥና የመጽሐፍ ቅዱስና የቁርአን ታሪኮች ላይ ማላገጥ ከጀመሩ ሰነባብተዋል። በጠቆረ የቆዳ ቀለሙ ብዙዎችን ላሳሳተው ለባራክ ኦባማ መጥኔ ይድረሰውና ሰዎች ሲፈጠሩ ከጾታ ጋር መፈጠራቸው ስህተት ነው፣ ጾታ የምርጫ ጉዳይ ነው ብለው በሕግ እንዲታወጅ ካደረጉም ዓመታቶች ተቆጥረዋል። ትራምፕም ይህንን እውነት በድፍረትና በአደባባይ ሲተቹና ሲቃወሙ ከርመዋል።
Serious country should be telling its children that they were born with the wrong gender, a concept that was never heard of in all of human history. Nobody's ever heard of this, what's happening today.
በአሁኑ ሰዓት አሜሪካ ውስጥ ሌላው ቀርቶ ከ KG ጀምሮ የአንደኛ ደረጃ ተማሪ የሆኑ ሕፃናትና ታዳጊዎች እንኳን እኔ ወንድ ነኝ ወይም እኔ ሴት ነኝ ብለው በጨዋታ መሃል እንኳን እንዳይናገሩ በሕግ ተከልክለዋል። መናገር አይደለም ይህንን መሰል ይዘት ያለው ጽሑፍ የተጻፈበት ቲሸርትም ሆነ የትኛውም አይነት ልብስ መልበስም ያስቀጣል ወይም ደግሞ አለፍ ሲልም ከትምህርት ቤቶችም ሊያሰናብት ይችላል። ልብ ብላችሁ ከሆነ የዲሞክራቶች ደጋፊ የሆኑ ዝነኛ ሰዎች በሙሉ እነዚህን ተግባራት የሚተገብሩና በሁሉም ስራዎቻቸው ላይ እርኩስ መንፈስን የሚያሞግሱ ሲሆኑ እንደ ሰውም ከእግዚአብሔር የራቁና የባዕድ አምልኮ ተከታዮች መሆናቸው በአደባባይ ከተረጋገጠ ሰነባብተዋል። የሚገርመው ግን እዛ የሚኖሩ ኢትዮጵያውያንን ጨምሮ ሁሉም minority ዎች ሊባል በሚችል መልኩ የሃይማኖት ተከታይ ቢሆኑም እንደየእምነታቸው በፈጣሪ የሚያምኑና የቤተሰብ ስርዓትና ወግን አቀንቃኞች ሆነው ሳለ የዲሞክራቶች ደጋፊ መሆናቸው በእጅጉ አግራሞትን ያጭራል። የሚገርመው ግን በዚህ መርዝ በሆነው የባህል ወረርሽኝ አንደኛ ተጠቂዎችና ሰለባዎችም ከጥቁር አሜሪካውያን ቤተሰቦች የወጡ ታዳጊዎችና ወጣቶች ናቸው። ይህ እውነታ ደግሞ ሀገሪቷን ያጥለቀለቋት የዲሞክራቲክ ሚዲያዎች ምን ያህል ከፍተኛ የፕሮፓጋንዳ ስራን እንደሰሩና እንዴት እንደተሳካላቸው በተጨባጭ የሚያረጋግጥ ነው። በነገራችን ላይ በምርጫ ቅስቀሳ ወቅት በዚህ ዙሪያ የተናገሩት ዶናልድ ትራምፕ በሚዲያዎች የምትሰሙትን ሁሉ አትመኑ፣ የእኔም የእናንተም የሁላችንም አዛዥና አለቃ እግዚአብሔር መሆኑን እወቁ። ይህ ምርጫ ከጀርባ ሌሎች ከባባድ ነገሮችንም ያዘለ ነው በማለት ይህንን እውነታ ጠቆም አድርገዋል።
Somebody said to me the other day, "You're the most famous person in the world by far." I said, "No, I'm not. No, I'm not." They said, "Yes, you are." I said, "No." They said, "Who's more famous?" I said, "Jesus Christ."
ባለፈው አንድ ሰው አንተ የዓለማችን ቁጥር አንድ ዝነኛ ነህ ብሎ አደነቀኝ። እኔ ግን እኔ የዓለም ዝነኛ አይደለሁም። ከዛ እሱ እና ማን ነው ዝነኛው ብሎ ጠየቀኝ። እኔ የዓለም ቁጥር አንድ ዝነኛ ኢየሱስ ክርስቶስ ነው ብዬ መለስኩለት። ከዚህ ነገር ጋር በተያያዘ መቼም አቋሜን አልቀይርም። ትላንትም ዛሬም ነገም የዓለም ቁጥር አንድ ዝነኛው ኢየሱስ ክርስቶስ ነው። ሁሌ ቀና ብዬም እሱን አመሰግናለሁ፣ ለእሱ ጸልያለሁ፣ እሱን እለምናለሁ። እዚህ ምድር ላይ የትኛውም አይነት ሰው ብንሆንና የቱንም አይነት ስልጣን ቢኖረን ከእርሱ ልንበልጥ አንችልም። ከእርሱ ጋር እንኳን ልንነጻጸር ቀርቶ ለየትኛውም ነገር የእርሱ እገዛና ጥበቃ ያስፈልገናል። ይህ ምርጫም በሁለት ፓርቲዎች ብቻ የሚደረግ ፉክክር እንዳይመስላችሁ። ዋናው ጉዳይና ትልቁ ነገር ከዚያም በላይ ነው። ይህ ምርጫ የፖለቲካ ሽኩቻ ብቻ ሳይሆን ከዚያም የዘለለ ነው። ብቻ የምነግራችሁ ሁሌም ፈጣሪያችሁን አጥብቃችሁ ያዙ። ሁሌ በእርሱ ብትተማመኑ እንጂ መጪው ጊዜ በእጅጉ ከባድ ነው።
ውድ ተመልካቾቻችን፣ ትረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
ሌላው ዲሞክራቶች ከወዲሁ ትራምፕ ላይ የጀመሩት ዘመቻ የሌላ አገር ዜጎች deportation ይጀመራል፣ በርካታ ሚሊዮን minority ዎችም ወደ ሀገራቸው እንዲመለሱ ይደረጋል የሚል ነው። ዲሞክራቶች ከወዲሁ ትራምፕ ላይ ጫናን ለመፍጠርና minority ዎች ላይ ስጋትን ፈጥረው የትራምፕ ዘመንን በሁከትና በቀውስ የተሞላ እንዲሆን ለማድረግ ተግተው እየሰሩ ነው። የሀገሪቷ እልፍ አላፍ mainstream ሚዲያዎችም ይህን አይነት ስጋትን የሚፈጥሩና ግጭትን የሚቀሰቅሱ ዜናዎችን በቀን ውስጥ ደጋግመው በማቅረብ ተጠምደዋል። ዶናልድ ትራምፕ ግን deport ይደረጋሉ ያሏቸው የሌላ አገር ዜጎች በሕገ ወጥ መንገድ ወደ አገሪቷ የገቡትን ነው። ይህን የምናደርገውም በአገሪቷ የሚከሰቱ ጥቃቶችን ለማስቀረትና የተንሰራፋውን የተበላሸ የማህበረሰብ ሚዛን ለመቆጣጠር ነው ነበር ያሉት።
You have to have, you have rules, regulations, laws. They came in illegally. The people that have been treated very unfairly are the people that have been online for 10 years to come into the country.
በነገራችን ላይ በዚህ የ deportation ጉዳይ በአንድ መድረክ ላይ በርካታ ጋዜጠኞች ትራምፕን የሌላ ሀገር ዜጎች deport ይደረጋሉ ወይ ብለው ሲጠይቋቸው ትራምፕን በፍጹም አይደረጉም፣ ልክ እንደ እስከ ዛሬ ሁሉ አሁንም የሌላ ሀገር ዜጎችን መቀበላችንን እንቀጥላለን፣ ብዙ መስራትና ማምረት የሚችሉ ሰዎች ያስፈልጉናል በማለት ምላሽ ሰጥተዋቸዋል።
Change your mind on H-1B visas, sir?
I didn't change my mind. I've always felt we have to have the most competent people in our country. We need competent people. We need smart people coming into our country. And we need a lot of people.
እኔ ከበፊቱ ምንም የቀየርኩትም ሆነ ያሻሻልሁት መርህ የለም። ከአሁን በኋላም የሌላ ሀገር ዜጎችን አናስተናግድም የሚል ቃል አልወጣኝም። እኔ አሁንም ቢሆን በራሳቸው የሚተማመኑ፣ smart የሆኑና መስራት የሚችሉ ዜጎች ወደ ሀገራችን እንዲመጡ መደረግ አለበት ብዬ ነው የማምነው። በሀገራችን አሁንም ሆነ ወደፊት ብዙ የሥራ ዕድሎች ስለሚኖሩ እነዚህ ከተለያዩ ሀገራት የሚመጡ ዜጎች በእጅጉ ያስፈልጉናል። ይህ የበፊትም የአሁንም አቋሜ ነው።
በነገራችን ላይ ልክ ዲሞክራቶች በአሁኑ ሰዓት አሜሪካ ባሉ ጋዜጦችና ሚዲያዎች ላይ የሌላ አገር ዜጎች deport መደረጋቸው አይቀርም ብለው ነገሮች ወደ ሁከትና ብጥብጥ እንዲያመሩ የሚቀሰቅስ ስራን እንደሚሰሩት ሁሉ፣ በእንግሊዝም ባለፉት 4 ወራት በሀገሪቷ የሚገኙ ከጋዜጣ እስከ ኤፍኤም ጣቢያዎች፣ ከህትመት ውጤቶች እስከ ኤሌክትሮኒክስ ሚዲያዎች ላይ መሰል ስጋትና ግጭትን የሚቀሰቅሱ ፕሮፓጋንዳዎችን መስራታቸው ተከትሎ ባሳለፍነው ወር በሀገሪቷ በርካታ ከተሞች ሁከት ተፈጥሮ ሰዎች ሞተዋል። በርካታ ንብረቶችም ወድመው ነበር። እዚህ ጋር የምንረዳው አሜሪካ ውስጥ ኮርፖሬቶችና ዲሞክራቶች ይህን የ deportation ዘገባ ደጋግመው የሚያቀርቡትና የሚያራግቡትም በእርግጥም በሀገሪቷ ለሚኖሩ የሌላ አገር ዜጎች አስበው ወይም ተቆርቋሪ ሆነው አይደለም። ይልቁንም ተቆርቋሪ መስለው ሁከትና ብጥብጥ እንዲፈጠር ለመቀስቀስ ነው እንጂ። እነዚህን መሰል ዘገባዎቻቸው ቅስቀሳ እንዳይመስልባቸውም የእነሱ ደጋፊ የሆኑ ምሁራኖችን፣ ተንታኞችን፣ ደራሲዎችንና ባለሙያዎችን ይጋብዛሉ። አሳዛኝና ስሜት ኮርኳሪ የሆኑ ታሪኮችንም ያቀርባሉ። ይህ አሰራር ደግሞ ዋናውን ነገር ለመሸፈን በእጅጉ የሚያስፈልግ ግብዓት ነው። በዚህ በ deportation ዙሪያ ከ2 ሳምንት በፊት ከአሜሪካ ኢንቨስተሮችና የ company ባለቤቶች ጋር በስካይፕ ውይይት ያደረጉት ዶናልድ ትራምፕ እኛ ሰዎችን እንኳን deport ልናረግ ቀርቶ የየትኛውም አገር ዜጋ ይሁን በኮሌጃችን ወይም በዩኒቨርሲቲዎቻችን ተምረው የተመረቁት በሙሉ ያለምንም ቅድመ ሁኔታ ወዲያውኑ green card የሚሰጣቸው ይሆናል። ከዚህ አንጻር እናንተም አድማሳችሁን አስፍታችሁ መስራት አለባችሁ ብለዋል።
What I want to do and what I will do is you graduate from a college, I think you should get automatically as part of your diploma a green card.
ከሌላ ሀገር ዜጎች ጋር በተያያዘ የምፈልገውም ሆነ ተግባራዊ የማደርገው እኛ ሀገር ከሚገኙ ኮሌጆችና ዩኒቨርሲቲዎች የሚመረቁ የየትኛውም ሀገር ዜጎች ያለምንም ቅድመ ሁኔታ ከዲፕሎማቸው ጋር green card ም አብሮ እንዲሰጣቸው አደርጋለሁ። እዚህ ጋር እነዚህ ተማሪዎች የየት ሀገር ናቸው፣ ከየት ነው የመጡት የሚለውም የሚያሳስበን ጉዳይ አይደለም። ይህ ደግሞ ትላልቅ ኮሌጅና ዩኒቨርሲቲዎች ውስጥ የተማሩትን ብቻ ሳይሆን በ junior college ውስጥ ተምረው የተመረቁትንም ተማሪዎች የሚያካትት ነው። የትኛውም ተምሮ የተመረቀ ተማሪ እዚህ ሀገር ላይ እንዲሰራ ከእስከ ዛሬው የበለጠ ጥሩ ጥሩ እድሎች ሊመቻቹለት ይገባል።
ዶናልድ ትራምፕ የመጀመሪያው የፕሬዝዳንትነት ተርማቸው መጀመሪያ ላይ America First ብለው ሲያውጁ ሌላው የተቃጣባቸው ስም ማጠልሸት ሰውየው ጦርነትን አፍቃሪ፣ ጸበኛና ነውጠኛ ነው የሚለው ነበር። ይህ ሰውዬ ሶስተኛው የዓለም ጦርነት ውስጥ ይከተናል፣ ብዙ አገሮችንም መውረሩ አይቀርም ብለው እነዚሁ የአገሪቷ ሚዲያዎች የትራምፕን ስም አጠፉ። አስከፊ ፕሮፓጋንዳዎችንም ነዙ። መላው ዓለምም እነሱን አምኖ ሰውየውን እንደ እብሪተኛ አየም። የሚገርመው ግን ትራምፕ እንኳን ሶስተኛው የዓለም ጦርነትን ሊያስከትሉ ዲሞክራቶች የዘውትር ጠላታችን ከሚሏቸው ከሩሲያና ከኢራን ጋር ሳይቀር የነበረውን ውጥረት በወዳጅነትና በሰላም ቋጩ። ሶሪያን እያወደመ የነበረውን የአሜሪካ ጦርም ከሶሪያ ለቆ እንዲወጣ ትዕዛዝ ሰጡ። በወቅቱ ግን ሀገሪቷን የሚዘውሩት ኮርፖሬቶች የትራምፕን ውሳኔ አስቀይረው ጦሩ እዛው ተቀምጦ የወትሮውን እኩይ ስራውን እንዲቀጥል አስደረጉ። ግና የትራምፕ ሰላም ወዳድነትና ጦርነት የማይወዱ መሆናቸውን ከሶሪያው የቀድሞ መሪ በሽር አልአሳድና ከኢራኑ አቻቸው አያቶላ እንዲሁም ከቭላዲሚር ፑቲን በተጨማሪ መላው ዓለም የመሰከረውና በተግባር ያረጋገጠው ነበር። የአሜሪካ ፕሬዚዳንት ሆነው ጦርነትን በይፋ በማውገዝ፣ የሀገራቸውን ወራሪነትና ጦርነት ወዳድነትን በይፋ በመቃወምና አሜሪካ ለፈጸመችው ግፍና በደል በይፋ ይቅርታ በመጠየቁ ረገድ ዶናልድ ትራምፕ ከጆን ኤፍ ኬኔዲ በኋላ የመጡ ብቸኛው የአሜሪካ መሪ ናቸው። በመጀመሪያ ተርማቸው ወቅት ስልጣን ላይ እንደወጡ ለጦርነት የተቃረቡ በርካታ የሽኩቻ ትኩሳቶችንና ግለቶችን በሰላም ከቋጩ በኋላ በጽሕፈት ቤታቸው በሰጡት መግለጫ በተለይ በመካከለኛው ምስራቅ የፈጸምነው ግፍ ሞልቶ ፈሷል፣ ካሁን በኋላ በዚህ መልኩ ሀገራትን ማውደምና ንጹሐንን ማጥፋትም የለብንም ብለዋል።
We killed Hundreds of thousands of people in the Middle East. It's been, I always say it's the bloodiest sand anywhere in the world.
እኛ በመቶ ሺዎች የሚቆጠሩ የመካከለኛው ምስራቅ ሀገራት ንጹሐንን ያለ አግባብ ገድለናል። ቁጥሩ በትክክል ቢሰላ ከሚሊዮንም በላይ ይሆናል። በእኛ ምክንያት የመካከለኛው ምስራቅ አሸዋ በደም ታጥቧል። ነገሮች በፍጹም እንደዚህ መሆን አልነበረባቸውም። አሜሪካ በታሪኳ የሰራችው ትልቁ ስህተት ወደ መካከለኛው ምስራቅ ሄዳ ሀገራትን ማፈራረሷና የንጹሐንን ሕይወት መቅጠፏ ነው። እነዚህ በሚሊዮኖች በሚቆጠሩ ሟቾች ነገ ከነገ ወዲያ ዋጋ የምንከፍለው እኛው ራሳችን ነን። ከሞቱት መሃል ደግሞ የሀገራችን ዜጎችና ወታደሮች ቁጥርም ቀላል አይደለም። እጅግ ከባድ ስህተት ነው የተሰራው። ይህን ስህተት ይህች ሀገር መቼም መድገም የለባትም። ሁልጊዜ ጦርነትን እንደ ዋና መሳሪያችንና ያሰብነውን የምናሳካበት ብቸኛ አማራጫችን አድርገን ማሰብ የለብንም። ከጦርነት የተሻሉ ብዙ አማራጮች እንዳሉ ማወቅ አለብን።
የሚገርመው ግን እውነታው ይህ ቢሆንም የዲሞክራቶችና የኮርፖሬቶች ሚዲያዎች ከሰሯቸው ፕሮፓጋንዳዎች አንጻር በርካቶቻችን ዛሬም ድረስ ትራምፕን ሁከተኛና ጸብ የለሽ በዳቦ ናቸው ብለን ማሰባችን በእጅጉ አስገራሚ ነው። ይህ ፕሮፓጋንዳቸው ውሸት ሆኖ እንኳን ዛሬም ድረስ በርካቶቻችን ይህን ሐሳብ መያዛችን ደግሞ ፕሮፓጋንዳ ያለውን ጉልበት በተጨባጭ የሚያሳይ ነው።